ሰላም ሰላም፣ ጤና ይስጥልን ውድ የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ አዳዲስ የዝውውር መረጃዎችን ይዘን ከእናንተ ጋር ለጥቂት ደቂቃዎች ቆይታዎችን እናደርጋለን። ቻናላችንን subscribe ማድረጋችሁን እንዳትረሱ። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ ስለ ግብፃዊው ኮከብ ነው። ግብፃዊው የ32 ዓመቱ ተጫዋች ሞሐመድ ሳላህ አሁን ላይ በሊቨርፑል ቤት ጥሩ ጊዜ ያሳለፈ እንደሆነ ይታወቃል። በተለይ በዚህ ዓመት ሊቨርፑል ሊጉን እየመራ በሚገኝበት ጊዜ ድንቅ አቋሙን እያሳየ እንደሆነ ይታወቃል። አሁን ላይ እንግዲህ ሞሐመድ ሳላህ በሊቨርፑል ቤት የሚያቆየው እስከ ሰኔ ያለው ኮንትራት አለ። ከዛ በኋላ ግን ኮንትራቱ ይጠናቀቃል። ከዚህ ጋር ተያይዞ ሊቨርፑል እንግዲህ ይህን ተጫዋች ሊያጣ ይችላል የሚሉ ስጋቶች አሉ። አሁንም ተጫዋቹ አዲስ ኮንትራት ከሊቨርፑል ጋር የሚያቆየውን አልፈረምም። ስለዚህ ሊቨርፑልን የሚለቅ ከሆነ ሳላ ሊቨርፑሎች እንግዲህ የገበያ ዋጋ ለጥፎበታል። 65 ሚሊዮን ፓውንድ ማቅረብ የሚችል ክለብ ካለ በሰኔ ወር ላይ ሳላን ማስፈረም እንደሚችል መረጃዎች እየወጡ ይገኛሉ። ለዚህ ደግሞ የሳውዲ አረቢያ ክለቦች እንግዲህ ቀዳሚ ናቸው። እነ አልሃሊ ጨምሮ ይህን ተጫዋች ለማስፈረም እንግዲህ ትልቅ ትግል እያደረጉ እንደሆነ ይታወቃል። ስለዚህ ሰኔ ወር ላይ የሞሐመድ ሳላ ማረፊያ የት እንደሆነ ልናቅ እንችላለን። ሌላኛው ከሊቨርፑል ሳንወጣ እንግዲህ ስለ ትሬንት አሌክሳንደር አርኖልድ ነው። የ26 ዓመቱ እንግሊዛዊ ተጫዋች እንግዲህ በሊቨርፑል ቤት ጥሩ ጊዜ ያሳለፈ ይገኛል። በዚህ ዓመት እንደሚታወቀው ብዙ ጊዜ ስሙ ከሪያል ማድሪድ ጋር ሲያያዝ እናስተውላለን። አሁንም እንግዲህ ሪያል ማድሪዶች ከዚህ ተጫዋች ጋር ፍላጎት እንዳላቸው እየተናገሩ ነው የሚገኙት። ስለዚህ ሪያል ማድሪድ ምናልባት በዚህ ጥር ዝውውር ወይንም ደግሞ በሰኔ ወር ይህን ተጫዋች የማስፈረም ፍላጎት እንዳላቸው፣ ተጫዋቹ ደግሞ ከሪያል ማድሪድ ጋር በግል ጉዳዮች ላይ ከስምምነት እየደረሰም እንደሆነ መረጃዎች ያመላክታሉ። አሁንም አርሰናል የፊት መስመር ተጫዋች ፍለጋውን ቀጥሏል። እንደሚታወቀው አርሰናል በፊት መስመሩ ብዙ የተቸገረ ያለ ክለብ እንደሆነ ይታወቃል። በተለይ አሁን ላይ እንደውም ከፊት መስመር ተጫዋቾች ይልቅ ከተከላካዮች የተነሱ ነው ግቦች የሚቆጠሩት። በተለይ እነ ማጋሌሽ፣ እነ ሳሊባ ግቦችን ሲያስቆጥሩ እንመለከታለን። ስለዚህ አርሰናል ሁነኛ የፊት መስመር አጥቂ ይፈልጋል። በተለይ 9 ቁጥር አጥቂ ያስፈልገዋል። ጋብሪኤል ጂሱስ እንደሚታወቀው በዚህ ዓመት እስከ ዓመቱ መጨረሻ ድረስ እንደማይደርስ ታውቋል፣ እስከ ውድድሩ ፍጻሜ ድረስ። ስለዚህ ሳካም በጉዳት ላይ ነው የሚገኘው። ፊት መስመር አካባቢ ችግር እንዳለበት ይታወቃልና በዚህ ጥር ዝውውር እንግዲህ ትክክለኛ ተጫዋች ማስፈረም ይፈልጋል። ለዚህ ደግሞ አንደኛ አማራጭ የያዙት የስፖርቲንግ ሊዝበኑ ስዊድናዊ ተጫዋች ቪክተር ዮኮሬሽን ነው። ዮኬሬሽ እንግዲህ 26 ዓመቱ ነው። በፖርቹጋል ሊግ በስፖርቲንግ ሊዝበን ጥሩ እንቅስቃሴ ያደረገ የሚገኝ ተጫዋች እንደሆነ ይታወቃል። በተለይ ሩበን አሞሪም ከአሰልጣኝነት መንበር ለቆ ወደ ማንቸስተር ዩናይትድ ከመጣ በኋላ ግን ተጫዋቹ እንቅስቃሴው ይህን ያህል ገኖ ባይታይም እንኳ ጥሩ የፊት መስመር ተጫዋች እንደሆነ ይታወቃል። ዮኬሬሽ አሁን ላይ እንግዲህ ከአርሰናል ጋር ስሙ የተያያዘ ነው የሚገኘው። በዚህ ጥር ዝውውር እንግዲህ አርሰናል ጥረት የሚያደርገው ለማስፈረም ቪክተር ዮኬሬሽን እንደሆነ የተገለጸ ነው የሚገኘው። ይህ ካልተሳካ ደግሞ ይህን አመት እንደዚህ ጨርሶ ሰኔ ወር ላይ ደግሞ ብሬንትፎርድ ላይ ውሉ የሚጠናቀቀውን ካሜሮናዊን ፊት መስመር ተጫዋች ብራያን እምቤሞን የ5 ዓመት ተጫዋች ለማስፈረም ካሰፈሩት ዝርዝር ውስጥ እንዳካተቱት የተነገረ የሚገኘው። ናፖሊ አሁንም ሁለት ዩናይትድ ተጫዋቾችን ለማስፈረም ትልቅ ትግል እያደረገ ነው የሚገኘው። ማርከስ ራሽፎርድ 27 ዓመቱ አሁንም ከብዙ ክለቦች ጋር ንግግሮችን እያደረገ እንደሆነ ይታወቃል። ባርሰሎና፣ እነ ዶርትመንድ፣ ኤሲ ሚላን አሁንም የዚህ ተጫዋች ፈላጊ ናቸው። አሁን ላይ ደግሞ ናፖሊ የ27 ዓመቱን እንግሊዛዊ ተጫዋች ማርከስ ራሽፎርድን ለማስፈረም ትልቅ ጥረት እያደረገ ነው የሚገኘው። እሱ ብቻ ሳይሆን ጋርናቾንም ምናልባት ዋጋውን የሚቀንሱላቸው ከሆነ፣ ማንቸስተር ዩናይትዶች እንደሚታወቀው 65 ሚሊዮን ፓውንድ ለጥፎበታል ጋርናቾ፣ ዋጋ የሚቀንስላቸው ከሆነ ማርከስ ራሽፎርድን ጨምሮ እንደዚህ ደግሞ አሌሃንድሮ ጋርናቾ ሁለቱንም ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። ነገር ግን አሌሃንድሮ ጋርናቾን ለማስፈረም በሚደረገው ጥረት ውስጥ ናፖሊ ብቻውን አይደለም ያለው። አንዳንድ እንግሊዝ ክለቦችም ጋርናቾን ፈላጊ ብቅ እያሉ ይገኛሉ። ቶተንሃምም አሁን ላይ አሌሃንድሮ ጋርናቾን እንደሚፈልገው ፉትቦል ትራንስፈርስ የተባለ ድረገጽ ዘግቦታል። ማንቸስተር ዩናይትድ እንግዲህ ከብዙ ክለቦች ጋር አሁንም ንግግር ማድረጉን ቀጥሏል። ይህም እንግዲህ የፊት መስመር ተጫዋቻቸውን አንቶኒ ሳንቶስን በውሰት ውል ለመስጠት ነው። በተለይ ከሪያል ቤቲስ ጋር ጥልቅ ውይይቶችን እያካሄደ እንደሆነ የተነገረ ነው የሚገኘው። ምክንያቱ ደግሞ 24 ዓመቱን ተጫዋች አንቶኒ ሳንቶስን በዚህ ወር በውሰት መስጠት ይፈልጋሉ። ይሄ ወር ሳያልፍ ነው መስጠት የሚፈልጉት። እንደሚታወቀው አንቶኒ ሳንቶስ እንግዲህ ከአያክስ ወደ ማንቸስተር ዩናይትድ ከመጣ በኋላ ይሄ ነው የሚባል እንቅስቃሴ ያደረገ አይደለም። ለሱም ለክለቡም የተመቸ ጊዜ እያሳለፈ አይደለም የሚገኘው አንቶኒ ሳንቶስ። በተለይ አሁን ላይ በውሰት አንቶኒን ለመስጠት አንደኛ አዳጋች ካደረጉት ምክንያቶች መካከል ተጫዋቹ ከፍተኛ ደሞዝ ነው በዩናይትድ ቤት የሚከፈለው። ስለዚህ ይህን ደሞዝ ከፍሎ መውሰድ የሚፈልግ ክለብ አልተገኘም። ስለዚህ ማንቸስተር ዩናይትዶች አሁንም ከብዙ ክለቦች ጋር ንግግር ያደርጉ ይገኛሉ። ሪያል ቤቲሶች በተለይ ግማሹን ደሞዙን ሸፍኖ ግማሹን ደግሞ ማንቸስተር ዩናይትድ ሸፍኖ መውሰድ እንደሚፈልጉም ሰን ይዞት የወጣ መረጃ ያመለክታል። ቼልሲ አሁን ላይ ፍላጎቱ እንደቀነሰ የተነገረ ነው የሚገኘው። ይህም እንግዲህ ባለፉት ቀናት ሲወራ የነበረው እንግሊዛዊውን ተከላካይ ማርክ ጊዩን የ24 ዓመቱን ከክሪስታል ፓላስ ለማስፈረም ንግግር ላይ እንደሆነ ሲነገር ነበር። አሁን ላይ ግን እዛው ሴልኸርስት ፓርክ ክሪስታል ፓላስ ቤት የሚገኘውን የእነሱን ተከላካይ ትሬቮር ቻሎባን በውሰት ውል አምርቶ እዛ እንደሚገኝ ይታወቃል። የ25 ዓመቱ ተጫዋች እንግዲህ አሁን ላይ ከኢንዞ ማሬስካ ጥሪ ደርሶታል። ተመልሶ መጥቶ ቼልሲ እንዲቀላቀል ጥሪ ስለደረሰው ስለዚህ ተጫዋቹን ከማርክ ጊዩን ከክሪስታል ፓላስ ከማስፈረም ይልቅ ክሪስታል ፓላስ ቤት በውሰት ውል የሚገኘውን ትሬቮ ቻሎባህን ለመጥራት እንዳሰበና ጥሪ እንደደረሰው ኢንዞ ማሬስካ ተናግሯል። ኢንዞ ማሬስካ እንግዲህ ለዚህ ተጫዋች እንግዲህ አዲስ ሚና እንደሚሰጡትና በደንብ እቅዳቸው ውስጥ እንዳለም አስረግጠው ተናግሯል። የቼልሲውና የፍራንስ center back የሆነው አክሴል ዲሳሲ እንግዲህ የ26 ዓመቱ ፈረንሳዊ ተጫዋች በቼልሲ ቤት ደስተኛ እንዳልሆነ ትላንትናና ከትላንት ወዲያ በነበረው ዘገባችን አንስተን ነበር። እንደሚታወቀው አክሴል ዲሳሲ በተለይ ከመጫወቻ ሰዓት ጋር ተያይዞ በቼልሲ ቤት እድሎችን እያገኘ አይደለም። ከዚህ ጋር ተያይዞ እንግዲህ ተጫዋቹ ቼልሲ እንደሚለቅ ሲነገር ነበር። አሁን ላይ የተጫዋቹ ፈላጊዎች ብዙዎች በርከት ብለው መጥተዋል። ጁቬንቱስ ከወደ ጣሊያን፣ እንደዚሁ ደግሞ አታላንታም ከወደ ጣሊያን የተጫዋቹ ፈላጊ ናቸው። ባየር ሊቨርኩሰንም ከወደ ጀርመን የተጫዋቹ ፈላጊ ሆነው መጥተዋል። ስለዚህ ቼልሲ በቀጣይነት ይህን ተጫዋች ጥሩ ገንዘብ የሚቀርብለት ከሆነ ለመሸጥ እንደሚዘጋጅም መረጃዎች ያመለክታሉ። የመጨረሻ መረጃችን የምናደርገው እንግዲህ ኤቨርተን፣ በርንሌና ሼፊልድ ዩናይትድ እንግዲህ አንድ ተጫዋች ለማስፈረም ተፋጠው ይገኛሉ። የሌስተር ሲቲውን የፊት መስመር ተጫዋች ቶሚ ካኖንን ለማስፈረም እንግዲህ ፉክክር ውስጥ ነው የሚገኙት። የ22 ዓመቱ ሪፐብሊክ ኦፍ አይርላንድ ተጫዋች እንግዲህ አሁን ላይ በሌስተር ቤት ደስተኛ አይደለም። ስለዚህ ኤቨርተን፣ በርንሌና ሼፊልድ ዩናይትድ ከሶስቱ አንድ ተጫዋችን ለማስፈረም እንደሚቃረቡም እየተነገረ ነው የሚገኘው። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችን subscribe፣ like እና comment ማድረጋችሁን እንዳትረሱ። መልካም ቆይታ።